ሀበነ ዮም።
አባ ቅድሚያ ይባርኩ።
ልዑል እግዚአብሔር ይባርከን፣ እግዚአብሔር ይፍታ።
አሜን አሜን። አባታችን በቅድሚያ ለ2017 የጥምቀት በዓል እንኳን አደረሰዎት።
አሜን። ሁላችን እንኳን አብሮ አደረሰን።
እሺ፣ የዘንድሮ የጥምቀት በዓል እንዴት ነው? እስቲ ስለ አከባበሩ ጥቂት ቢሉ።
እንግዲህ ቅድሚያ መናገር እንፈልገው ምንድን ነው፣ ለ2017 ዓመተ ምህረት ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት ሁላችንንም ሕዝበ ክርስቲያን እንኳን በሰላም አደረሰን ማለት እወዳለሁ። ከዚህ በመቀጠል ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ያጠፉትን በደል በጥምቀቱ ደምስሶ ከዕዳችን ነፃ ለማድረግ ራሱ እንግዲህ ተጠምቆ ለእኛም የጥምቀት ስርዓትን የሰራልን በዓል በመሆኑ እንግዲህ እግዚአብሔር ይመስገን ይሄ ትልቅ በዓላችን ነው። የዕዳ ደብዳቤያችን የተደመሰሰበት በዓል ስለሆነ ሁላችንም የምናከብረው የምንደሰትበት ትልቅ በዓል ነው ብዬ እላለሁ።
እሺ፣ ከጥምቀት አለፍ ስንል ደግሞ የመካነ ሰማዕት የቅዱስ ቂርቆስ ዓመታዊ በዓል ይከበራል አይደለ? እስቲ በዓሉ ምንን በተመለከተ ነው? በትንሹ።
እንግዲህ ከፊታችን የምናከብረው የሰማዕቱ ቅዱስ ቂርቆስ የእናቱ የቅድስት ኢየሉጣ በዓለ ዕረፍታቸውን በዓል ነው የምናከብረው። በ15 ሰማዕቱ ቅዱስ ቂርቆስ እንግዲህ ዕረፍቱ ነው። በ16 ደግሞ የእናቱ ዕረፍቷ ያረፈችበት ዕለት ነው። ይህን ነው እንግዲህ የምናከብረው በዓል ማለት ነው።
እሺ፣ ስለዚህ ጥሪ ለዓለም ላሉ ሁሉ ሕዝብ ጥሪ እናደርጋለን። ስለ ሕዝቡ ምን ትላላችሁ? እስቲ ጥሪ በእርሱ አንደበት።
እንግዲህ ያው እንደተባለው የቅዱስ ቂርቆስ የቦታው ቃል ኪዳን ለቂርቆስ አካባቢ ብቻ ሳይሆን አጠቃላይ ለአዲስ አበባ ከዛም ተሻግሮ ለመላው ኢትዮጵያ ያው ቃል ኪዳኑ ረሃብ፣ ቸነፈር፣ የበሽታ እነኚህ በአፄ ምኒልክ ጊዜ ነው ያው እንግዲህ እነኚህ ተከስተው እነኛ የተከሰቱትን በቅዱስ ቂርቆስ ታቦት ገብቶ ረሃቡ፣ ቸነፈሩ፣ ችግሩ ሁሉ እንደሚወገድ በተነገራቸው መሰረት ታቦቱን አምጥተው በዚህ ቦታ ላይ ተክለው ለመላ አዲስ አበባ ለመላ ኢትዮጵያ ከመቅሰፍት ከረሃብ ከቸነፈር የተላቀቅንበት ስለሆነ እንግዲህ በዓሉ ከፍተኛ በዓል ነው። ይህንን ደግሞ አምኖ ቃል ኪዳኑን ለመቀበል በአራቱም ማዕዘን እንግዲህ ይህ ከፊታችን የተደቀነው በ15 እና በ16 ጥር ማለት ነው የሚከበረው በዓል ሁሉም አጠቃላይ ሕዝበ ክርስቲያን መጥቶ በቅዱስ ቂርቆስ እንዲያከብር ይህንን ቃል ኪዳን እንዲቀበል በሰማዕቱ ስም እንጠራለን። ከፊታችን ጥር 15 እና 16 2017 ዓመተ ምህረት የምናከብረው በዓል ደመቅ ያለ ስለሆነ ሁሉም መጥቶ በረከቱ እንዲካፈል በእግዚአብሔር ስም እንጠራለን። ሰላም እግዚአብሔር ከኛ ጋር ይሁን።
አሚን። አባታችን ስለሰጡን ቃለ መጠይቅ ከልብ እናመሰግናለን። መልካም በዓል።
አሜን። እኔም አመሰግናለሁ።
ተመልካቾቻችን እንግዲህ አሁን ደግሞ የቅዱስ ቂርቆስን ጥምቀት በዓል ከሚያስተባብሩ ወንድሞቻችን መካከል አንደኛው ደግሞ ከጎናችን አለ። ከእሱ ጋር ደግሞ ቆይታ እናደርጋለን። አብራችሁን ሁኑ። ወንድማችን እንኳን አደረሰ። በቅድሚያ
እንኳን አብሮ አደረሰን።
እስኪ ለተመልካቾቻችን ራስህን አስተዋውቅልን።
እሺ፣ እኔ ወጣት ዮናስ ብርሃኔ እባላለሁ። የጨርቆስ ልጆች በጎ አድራጎት ድርጅት ስራ አስኪያጅ እና የአካባቢ ወጣት የጥምቀት በዓልና የሰማዕቱ የቅዱስ ቂርቆስ በዓል አስተባባሪ።
እሺ፣ መልካም። የጥምቀት በዓል ከሚያስተባብሩት ወገኖች እንግዲህ አንደኛው አንተ ነህ። እንዴት ነው የዘንድሮ የጥምቀት በዓል ምን ልታደርጉ አስባችኋል?
እንግዲህ እንደሚታወቀው የጥምቀት በዓል ዓለም አቀፍ በዓል ነው። በእኛ ሀገር ብቻ እኛ ሀገር ስለተከበረ ሳይሆን በዩኔስኮ የተመዘገበ የቤተክርስቲያናችን ትልቅ ቅርስ ትልቅ ታሪክ ነውና ከአምናው በተሻለ መልኩ የጥምቀት በዓልን ለማክበር አስበናል። አምና የሰራናቸው ብዙ ስራዎች ናቸው፣ አድካሚ የነበሩ ብዙ የለፋንባቸው የሚያምርም ውጤት ያየንባቸው በዓል አክብረናል። ዘንድሮ ደግሞ በተሻለ መልኩ በዓሉን ለማክበር ቅድመ ዝግጅት ላይ ነው የምንገኘው።
እሺ፣ ከቅድመ ዝግጅቶች የተወሰኑትን ብትገልጽልን፣ ምናልባት ህዝቡም ይረዳናል የምትሉት ነገር ካለ እግረ መንገድን መልዕክት ታስተላልፍ።
አምናም ብቻችንን የሰራነው አንዳችም ስራ የለም። በሀገር ውስጥ ያሉ ወንድም እህቶቻችንን በማስተባበር በውጭ የሚኖሩ በስደት የሄዱ ወንድም እህቶቻችንን በገንዘብም በጉልበትም በማስተባበር ነው ትልቁን ስራ የሰራነው። አምና ብዙ ነገሮችን ያሟሉልን እነሱ ናቸው። ዘንድሮ ደግሞ የምንጠብቃቸው አንዳንድ ነገሮች አሉ። ለበዓሉ ድምቀት የባንዲራ በነርክቡ አካባቢ የሚተከለው ህንፃ ቤተክርስቲያኑ ዲዛይን በማሰራት በብረት አሰርተን ህንፃ ቤተክርስቲያኑ እዛ ልናቆም አስበናል። በተጨማሪ ደግሞ ቅድም ወንድሜ እንደጠቀሰው የመጽሐፍ ቅዱስ አትሮኑስ አይነት ነገር፣ ሌሎች ደግሞ መስቀሎችን አድርገን በዓሉን በአማረና በደመቀ መልኩ ለማሳለፍ አስበናል። ተጨማሪ ምንጣፎችን፣ የተወሰኑ ምንጣፎችን ከሰዎች ባገኘነው ልገሳ የተወሰኑ ምንጣፎች ገዝተን አሁንም ተጨማሪ ስራዎች እየሰራን ያለ ነው። አሁንም ግን ያው ዞሮ ዞሮ አይሞላም። በዓሉ ሰፊ ነው፣ አገር አቀፍ ነው፣ ዓለም አቀፍ ነው። ረጅም ጉዞ እንጓዛለን። የሚሞሉ ነገሮች የሉም። የእኛ ደግሞ እንደ አጋጣሚ እንደ እድልም ሆኖ ጥምቀት ከተከበረ በኋላ ጥር 15 እና ጥር 16 የሰማዕቱ የቅዱስ ቂርቆስና የእናታችን የቅድስት ኢየሉጣ ዓመታዊ የእረፍት በዓል ይከበራል። እኛ ያው አስታከን ነው፣ ድምቀቱ አይቀንስም። ከጥር 8 ጀምሮ እስከ ጥር 17 ድረስ የተያያዘ በዓል ነው ያለንና ትንሽ መጠነ ሰፊ ሳይሆን በጣም ከፍተኛ የሆነ ስራዎች ይጠብቁናል። በዚህ ልክ ነው እያከበርን ያለ ነው።
መልካም፣ እንግዲህ አንተን ከሌላ ሰውም ሰምተናል፣ እኛም እናውቃለን። ሁለት አበይት አገልግሎቶች ነው ያሉ። አንደኛው የዚህ የቂርቆስ አካባቢ ማስተባበር ማናጀር ነኝ ብለሃል። ሌላው ደግሞ በቅዱስ ቂርቆስም የሰበካ ጉባኤ አባል ነህ። ስለዚህ ሁለት ስራ ነው የሚጠበቅብህና እንዴት ነው አብረህ የምታስኬደው?
ያው እንግዲህ በዓመት አንድ የሚመጣ ታላቅ በዓል ነው። ድካም ሊኖር ይችላል፣ ግን የሚያበረታንም የሚያግዘንም አምላከ ቂርቆስ ነው። የሰማዕቱ ልጆች ደግሞ ደከመን አናውቅም። በባህሪያችን ሁላችንም በምንችለው አቅም በዓሉን በደመቀና በአማረ መልኩ ለማድረግ የምንችለውን የተሰጠንን አደራ፣ በሰበካ ጉባኤ የተሰጠኝን ኃላፊነት በሰበካ ጉባኤ እወጣለሁ። ከዛ በዘለለ ደግሞ ቅድም እንዳልኩት እህት ወንድሞቻችን በውጭ ሀገር የሚኖሩ የሰጡንን አደራ ያሸከሙንን ኃላፊነት በአግባብ እንወጣለን ብዬ አስባለሁ። ያው እግረ መንገዴን ከተፈቀደልኝ ጥር 15 እና ጥር 16 አምና በቂርቆስ ታሪክ እኛ በእድሜያችን ከምናውቀው በላይ ነው ያከበርነው። በጣም በሚያምር ሁኔታ፣ በሚያምር ድባብ፣ በተለየ ድባብ ነው ያከበርነው እና አምና ብዙ እገዛዎች ነበሩ። ዘንድሮ ግን እውነት ለመናገር መቀዛቀዝ ይታያል በእህት ወንድሞቻችን እና አሁንም በተገኙ አጋጣሚ አምና ስንንቀሳቀስበት የነበረ የቴሌግራም group አለን። ዘንድሮ ደግሞ ያን የቴሌግራም group የጨርቆስ ልጆች፣ የቅዱስ ቂርቆስ ልጆች በሚል አሻሽለን አዲስ የቴሌግራም group ከፍተናል። እሱ ላይ ማገዝ የምትችሉትን በጉልበትም በሀሳብም በጸሎትም፣ አቅም ያለው ደግሞ አቅሙ በፈቀደ መጠን በገንዘብ አግዞን በዓሉን በአማረና በደመቀ መልኩ ከጥር እንግዲህ ያው ቀድሜ እንደተናገርኩት ከጥር 8 እስከ ጥር 17 ድረስ እኛ አካባቢ ትልቅ በዓል ነው። አካባቢያችን ላይ የተለመደ ነገር አለ። ምናልባት እንደ እድል ሆኖ ዘንድሮ ቂርቆስ የዋለው ሐሙስ ቀን ነው። አምና ሮብ ነበረ። ዘንድሮ ደግሞ የፍስክ ቀን ነው የዋለው እና ወደ 48 እስከ 50 የሚሆኑ ማህበራቶች አሉ። 50 ማህበራቶች 50 ድንኳን ይጣላል ማለት ነው። 50 ድንኳን ላይ ደግሞ 52 በሬ እናርዳለን። በዚህ ልክ ነው እንግዲህ ቂርቆስ የተገባለት ቃል ኪዳን፣ ቃል ኪዳኑ በትክክል የሚታይበት የበዓሉ በዓለ ዕረፍቱ ላይ በዓመታዊ ክብረ በዓሉ ነው እና በውጭ ያላችሁ እንግዲህ ባላችሁበት አምላከ ቂርቆስ ይጠብቃችሁ። ወደ ሀገር የገቡትን ደግሞ ወንድምና እህቶቻችንን መጥተው የበረከቱ ተካፋይ እንዲሆኑ ከአባደራ ጭምር ለማሳሰብ እወዳለሁ።
እሺ፣ እንግዲህ ተመልካቾቻችን ትልቅ አደራ ተጥሎብናል። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው ይባላል እና ይህንን በዓላችን ሁላችንም ተረባርበን የድርሻችንን ተወጥተን በዓሉን በዓል እንድናደርገው፣ በቅዱስ ቂርቆስ ወንድማችን ዮናስም እንዳለው ከተለያየ ቦታ የሚመጡ ሰዎች ስላሉ በአዲስ አበባ ብቸኛ ስለሆነ እንግዲህ እንዳለውም ደግሞ ከ50 በላይ፣ ከ52 በላይ በሬዎች ይታረዳሉ፣ ድንኳን ይጣላል። በየሁሉ ባዶውን የሚሄድ ህዝብ የለም፣ ሳይቀምስ ሳይባረክ የሚሄድ ህዝብ የለም እና ይህንን ደግሞ በጋራ ሆነን እንድንፈጽም እንድንተባበር እኛም በዮም ሚዲያ ስም አደራ እንላለን ማለት ነው። እንግዲህ እንዲሁ ጨዋታችን ከቀጠለ ነገር እስኪ ስለ ጥምቀት አንዳንድ ነገር በል። ጥምቀት ላንተ ምንድን ነው? እንዴት ታከብረዋለህ?
እኔ ጥምቀት እንግዲህ ለእኔ የበዓላት ንጉሥ ነው። ለእኔ ያው ጥምቀት ሲመጣ ቀድመን የምናስበው የምናዘጋጃቸውን ነገሮች፣ ቂርቆስ የሚደሰትበት፣ እኛም ደግሞ ልባችን እርፍ የሚልበትን ስራ መስራት ነው። ሁላችንም ያው እንግዲህ ቅድም እንደተናገረው ወንድሜ ስራችን ስለሚበዛ ትኩረት ሰጥተን የምንሰራ የምንንቀሳቀሰው በዓሉ ላይ ነው። ከዛ በዘለለ ደግሞ ያው የመንግስት አካላትም የጸጥታ አካላቱ ተጠሪዎች አካባቢ እኛ ነን። ከእነሱ ጋርም ያለን ግንኙነት ሰፊ ነው። በዚህ አጋጣሚ የአካባቢያችን የፖፑላሬ ፖሊስ ጣቢያ የወረዳ 10፣ የወረዳ 11 ስራ አስፈጻሚዎችን ሳናመሰግን ማለፍ አንፈልግም። ምክንያቱም ጥምቀትንም ቂርቆስንም አብረውን መከራቸውን ነው የሚበሉት። የበዓሉን ድባብ ላለማበላሸት በአማረ መልኩ እንዲከበር በሚቻላቸው አቅም ሁሉ ቀን ከሌሊት አብረውን ስለሚሰሩ ሳላመሰግናቸው ማለፍ አልፈልግም እና እኛ ጥምቀትና ቂርቆስን በስራ ስለምናሳልፈው ትኩረታችን ሁሉም ስራ ላይ ስለሆነ በዓሉ እንዴት የሚመጣውንም እንግዳ ማስተናገድ የኛ ግዴታ ስለሆነ አብዛኛውን ጊዜ እንግዲህ ጥምቀትም ለድካምም ለደስታውም ለበዓልነቱም ነው የምንፈልገው። ምክንያቱም የልዩ ትኩረት ሰጥተን ምን አጋጠመ ምናምን ብለን የምናይበት እድል የለንም በስራ ስለምንወጠር። ግን ጥምቀት ለእኔ የበዓላት ንጉስ ነው። እኔ በጣም የምወደው በዓል ነው በግሌ። እኔ እንጃ ምናልባት ኃላፊነት ላይ ከመውጣቴ በፊት ድሮ እንዘምር ነበር ተሰብስበን። አሁን ደግሞ እንግዲህ ቅድም እንዳልከው አንተም ሁለት ኃላፊነት አለብኝ። ከዛም በተጨማሪ የመንግስትም የጸጥታ አካላት ተጠሪኛ ስለሆንን ዞሮ ዞሮ እኛ ጋር ነው የሚመጡት። ከእነሱ ጋር የመናበብ ስራ እንሰራለን። ብዙ ስራዎች ነው ያሉብንና ሁሉም ጥምቀት ላይ የሚመጣው ጤነኛ አይደለም። አንዳንድ ደግሞ የበዓሉን ድባብ ለማጥፋት ቂርቆስ እንዲተፈጠረ ለማስባል የሚመጡ ወንድሞቻችንም እህቶቻችን ሊኖሩ ይችላሉና እነሱም በአይነ ቁራኛ ተከታትለን በዓላችንን በሰላም ለማሳለፍ ትኩረታችን ሁሉ ስራ ላይ ነው። በዚህ ልክ ነው እናሳልፋለን።
እሺ፣ ቅድም በፊት አብረን ዘምር ነበር ብለህ ነበርና እስኪ ከምታስታውሳቸው መዝሙሮች የትኛው መዝሙር ትዝ ይልሃል?
ያው የቸብቸቦ መዝሙር ነው። እኔም የማርያም እንዘምራለን፣ እሰይ ስለት ሰመረ ብለን እንዘምራለን፣ ሆ ብለን መጣም ብለን እንዘምራለን እና ያው የማንረሳቸው በልጅነታችን ብዙ ብዙ ትውስታዎች አሉ። አሁን ደግሞ ኃላፊነት ላይ ያለ ነው። በሰበካ ጉባኤውም በአካባቢው ወጣትም የምንችለውን ነገር ለማድረግ ነው የምንሞክረው። እንግዲህ አሁን መዝሙሩ እየጠፋብን ሳይሆን አይቀርም። ድሮ ከዘማሪዎቹም ተቀብለን እንዘምር ነበር፣ ራሳችንም እንዘምር ነበር። አሁን ትኩረታችን ወደ ስራ ስለሆነ የማንረሳቸው አሉ ዝማሬዎችን ነይ ነይ እምዬ ማርያምን፣ እሰይ ስለት የሰመረን ከአእምሮ የሚወጡ አይደሉም።
ልዩ የምትለው አጋጣሚ ወይም ትዝታ አለ? አጋጣሚ ደስ የሚል የሚሆን የሚያሳዝን የሚሆን?
እኔ ጥምቀት ያዘንኩበትን ቀን አላስታውስም። የሚያሳዝንም ነገር ባይ የምረሳው ይመስለኛል። ምክንያቱም በዓሉ የደስታ በዓል ነው፣ ትልቅ በዓል ነው። ትኩረታችን ቅድም እንዳልኩ ወደ ስራ ስለሆነ አብዛኛውን ጊዜያችን በስራ ስለምናሳልፍ ያው ቅድም የተያያዘ ነገር ስለሆነ ጥር 8 9 ባንዲራ መስቀል እንጀምራለን። ግቢ ማጽዳት፣ ግቢ ማጠብ እንጀምራለን። ጥር 10 ያው እንግዲህ የከተራው በዓል ነው። ታቦተ ሕጉ ከመንበሩ እስከሚነሳ ድረስ የአካባቢውን ማጽዳት፣ ሰዎችን ማስተባበር፣ ልጆችን በየቦታቸው ማቆም፣ ኃላፊነት መስጠት፣ ምንጣፎች ላይ ሰዎችን መመደብ፣ እነዚህ እነዚህ ስራዎች አሉብን። ጥር 11 ደግሞ ታቦተ ሕጉ የሚመለስበት ነው። ልክ እንደሱ ረጅም መንገድ ነው የምንጓዘው። ማድረግ ያለብንን መስራት ያለብንን ስራዎች ሁሉ ተሸክመን እንሰራለን። የሚያሳዝንም ነገር ቢገጥመን ብዙ ጊዜ ትኩረት አንሰጥም። ምክንያቱም የበዓሉ ደስታ ያንን ሀዘን የሚያጠፋልን ስለሆነ ብዙ አንከፋም። ቅድም ወንድሜ እንዳለው ምናልባት ትንሽ የምናስታውሳቸው ነገሮች ከውጭ የሚመጡ ወንድሞቻችን አሉ። በብዛት የቂርቆስ ልጆች የምንገናኘው ጥር ቂርቆስና ጥር ጥምቀት በዓል ላይ ነው። አብዛኞቹ የሚመጡት ጠብቀው ዓመቷን ይችላል። እዚህ ወቅት ላይ ደግሞ ሲመጡ የበረከት ስራ መስራት ይፈልጋሉ። ሁሉም በረከት ማግኘት ይፈልጋል። የቅዱስ ቂርቆስ ቃል ኪዳን ትልቅ ነው። እኛም ያለነው በሱ በቸርነቱ ነው እና ሁላችንም ተስፋ የምናደርገው ነገር ስላለ ይቺ ምንጣፍ እንሸከማለን አትሸከሙም፣ ተራችሁን ጠብቁ የምትል ግርግር ከመፍጠር የዘለለ አሁን እሱን ለማስተካከል አምና በተሻለ መልኩ አድርገነዋል። ዘንድሮ ደግሞ በአማረ በደመቀ መልኩ እነሱን ማስተካከለን በተራ እንዲደርሳቸው እናደርጋለን እንጂ የሚያሳዝን ነገር የለም። ከደስታ ውጭ እኔ ጥምቀት አላውቅም።
እሺ፣ በእውነት ወንድማችን ጥሩ ጥሩ ቃል የተናገርከን ያስተማርከን ከልብ እናመሰግናለን። ኃይሌ በድካሜ እንዲገለጥ ይሄን አውቃለሁ ይላልና መጽሐፍ ቅዱስ። ኃይሉ በድካማችሁ እንዲገለጽ የኛ ምኞታችን ነው። የበለጠ ያበርታችሁ እንላለን። መልካም በዓል፣ መልካም አውደ ዓመት እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን እንደምን አላችሁ? የቅዱስ ቂርቆስን የጥምቀት በዓል ከሚያስተባብሩ ወንድሞች አንደኛው ጋር ነው ቃለ መጠይቅ የማደርገው ወይም የምንጨዋወተው። አብራችሁን ሁኑ። ወንድማችን እንኳን በሰላም መጣ።
እንኳን በሰላም ጠበቃችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እስቲ በቅድሚያ ስምህን አስተዋውቅልንና።
ስሜ ኮንዬ ይባላሉ። የጨርቆስ አካባቢ ወጣት አስተባባሪ ኮሚቴ ነኝ።
የጨርቆስ አካባቢ ወጣት ጥምቀትን ከሚያስተባብሩት ወገኖች አንዱ አንተ ነህ። በጥምቀት ምን ታሰበ?
እንግዲህ በጥምቀት የታሰበው ያው እንግዲህ እንዳዲሱ እንደሆነ ፕሮግራማችን ከአምናው ነርክቦ ጋር የሚሰራውን የቅዱስ ቂርቆስ ራሱ ደብሩን ቦታውን የምናስቀምጥበት እሳው ራሱ አለ። ሁለተኛ ደግሞ መጽሐፍ ቅዱስ ሰርተናል። ጭማሪ ወደ 6 የሚሆን ሜትር ከ50 ወደ ላይ ወደ ጎን ደግሞ ሜትር ከ30 የሚሆን መስቀል ስድስት መስቀሎችን አሰርተናል። ትእዛዝ ላይ ነው እየተሰራ ነው ያለው። እሱን አስበናል።
ስለዚህ ከአምናው በተጨማሪ በዛ ያሉ ስራዎችን ይዛችሁ ነው የመጣችሁት ማለት ነው።
አዎ፣ በርካታ ስራዎች ይዘናል። ከብዙ ልጆች ጋርም ተነጋግረናል። እንግዲህ እግዚአብሔር ከፈቀደ ታቦታችን በሰላም ወስደን በሰላም ለመመለስ ዝግጁ ላይ ነው።
አው የስራዎቹ እንግዲህ እንዲህ ቀላል የሚባሉ ስራዎች አይደሉም። አምናም እንግዲህ በሰው ርብርብ፣ በገንዘብ እርዳታ፣ በጉልበት እርዳታ ነው የተሰራውና ቆንጆ ነበር። እንዲሁም ብዙ ሰው አብሮ ፎቶ ሲነሳ ነበር። በጣም ደስተኛ ነበሩ። አሁን ደግሞ ተጨማሪ ስራ ነው የሚሰራውና ይህን ስራ ተፈጻሚነት እንዲኖረው ለህዝቡ የምታስተላልፉት መልእክት ምን አለ?
እንግዲህ ያምናው ያው ትንሽ የመጀመሪያችን ስለነበረ ትንሽ ከበድ ብሎ ነበረ። ያሁን ደግሞ ሁለት ነገር ጨምረንበታል። ላዩ ላይ ትንሽ ያው የኢኮኖሚም ጉዳይ ትንሽ ጫና አድርጎናል እና ስለዚህ የሀገር ውስጥም ያሉ ከሀገር ውጭ ያሉ ህዝበ ክርስቲያን የጨርቆስ ልጆች ወንድሞቼና እህቶቻችን መጥተው ከጎናችን የሚመጡ ከጎናችን፣ የማይመጡም ከሆነ ከጎናችን ሆነው ይህን በዓል በሰላም እንድናከብር ጥሪዬን አስተላልፋለሁ። አመሰግናለሁ።
መልካም። እስቲ ስለ ጥምቀት አንዳንድ ጨዋታዎች እንጫወት። እስኪ ጥምቀት እናንተ እንዴት ነው የምታከብረው? ወይም ጥምቀት ለአንተ ምንድን ነው?
ማለት ጥምቀት ለእኔ ብዙ ነገሬ ነው። ግን ያው ጥምቀትን የማሳልፈው ሁለቱንም ቀን ጥምቀትን የማሳልፈው በስራ ነው። ያው ምንጣፍ በማንጠፍ፣ አንዳንድ ነገሮችን በመስራት ምናምን ነው የማሳልፈው እና ለእኔ በጣም በቃ አዲስ ህይወቴ ነው ለእኔ ጥምቀት ማለት።
በጥምቀት ያጋጠመ ነገሮች አሉ? አጋጣሚዎች መቼም አይጠፉም እና የሚያስደስቱ የሚያሳዝኑ ሊሆን ይችላል።
አዎ ያጋጥማል። ግን ያው ጥሩ ነገር ነው። ጥሩ ነገር ነው የሚያጋጥመኝ። መጥፎ ነገር እንኳን አጋጥሞኝ አያውቅም።
ምን ታስታውስ እስኪ አንድ ነገር?
ነው አይ ያው እንግዲህ ከውጭ የሚመጡ ልጆች አሉ። እነሱ ያው ምንጣፍ ካልተሸከምን እያሉ ምናምን ትንሽ የሚያስቸግሩ ነገር ነው እንጂ ያለው ሌላ ምንም የሚያስቸግረን ነገር የለም። እስካሁን ድረስ የተቸገርነውም ነገር የለም።
እሺ፣ እኔም አመሰግናለሁኝ እዚህ ፕሮግራም ላይ ስለጋበዛችሁ። አምላከ ቅዱስ ቂርቆስ ውለታችሁን ብድራችሁን ይክፈል። በውጭ ሀገርም በሀገር ውስጥም ያላችሁ እህት ወንድሞቻችን በዓሉን በቀጥታ የቅዱስ ቂርቆስን በዓል በቀጥታ እናስተላልፋለን። ባላችሁበት ሁሉ በረከቱ እንዲደርሳችሁ እንድታዩት፣ እንድትከታተሉት ከአደራ ጭምር ለማሳሰብ እወዳለሁ። ይህንን እዚህ ሚዲያ ላይ ይህን ፕሮግራም የምትከታተሉ በሀገር ውስጥ ያላችሁ ወንድም እህቶቻችን፣ እናት አባቶቻችን የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣን ዓመታዊ የዕረፍት በዓል መታችሁ በጋራ በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን እንድናከብር አደራ ለማለት እወዳለሁኝ። አምላከ ቅዱስ ቂርቆስ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን ተመልካቾቻችን። እንግዲህ ከወንድም ዮናስ ጋር ከወንድም ኩንዬ ጋር የነበረን ቆይታ ተመልክታችኋል። ቆንጆ ቆይታን ያደረግነው። እንግዲህ እናንተንም እንደ ዮም ሚዲያ የምናስተላልፈው መልእክት የመካነ ሰማዕት ቅዱስ ቂርቆስ ዓመታዊ በዓል በደመቀና በተለየ መልኩ ይከበራል። በአዲስ አበባ እንግዲህ እንደምታውቁት ብቸኛና አንጋፋ የሆነ 118 ዓመት ዕድሜን ያስቆጠረ ታላቅ ደብር ነው። ስለ ቅዱስ ቂርቆስ በሰፊው እንመጣለን፣ ስለ ታሪኩ። በአጭሩ ግን በቅዱስ ቂርቆስ ምንም ረሃብ የሌለበት፣ ምንም ችግር የሌለበት፣ ምንም ወረርሽኝ የማይከሰትበት እና ብዙ ብዙ ታምራትን የሚደረግበት ታላቅ ደብር ነው። ይህን ደብር ደግሞ በዓመት አንዴ ለሚከበረው በጥር 15 የሰማዕቱ ቅዱስ ቂርቆስ በዓል፣ በጥር 16 ደግሞ የእናቱ የቅድስት ኢየሉጣ በዓል ነውና ሁላችንም መተን በጋራ እንድናከብር በዮም ሚዲያ ስም መልእክታችንን እናስተላልፋለን። የዓመት ሰው ይበለን። መልካም ጥምቀት፣ መልካም አውደ ዓመት።